አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ ውድ ኢትዮ አፕ ቤተሰቦች፣ ዛሬ ለካ ዓለም አቀፍ የኮምፒውተር የጽዳት ቀን ነው። እንደዚህ የሚባልም ቀን አለ እንዴ? እኔ ግን አላወቅኩትም ነበር። እና ለእኛ በሌላ ቢቀየርልን አሪፍ ነው አይደለ? እስኪ ከዚህ ፕሮግራም ላይ ጥሩ ነገር እንደምትማሩበት ወይም ጥሩ ነገር እንደምታገኙበት ተስፋ አደርጋለሁኝ። መቼም ስልጣን የማያመጣው ነገር የለም። እስኪ ፕሮግራሙን ተከታተሉት። እኔ በዚህ ወሰናበታችሁ። መልካም ጊዜ። ቻው። ፕሮግራሙን ግን ተከታተሉት እስኪ።
በዛሬው ዕለት እንግዲህ የኮምፒውተርን የማጽዳት ቀን ሆኖ ውሏል። ሁሌም February በመጣ ሁለተኛው ሰኞ ላይ የሚከበር በዓል ነው ማለት ነው እና ቀኑ ሊቀያየር ይችላል፣ ግን ሰኞ ይሆናል። ግን የ February ሁለተኛ ሰኞ ማለት ነው። ፈረንጆቹ February ን በጀመሩ ሁለተኛው ሰኞ ይሄ በዓል ይከበራል ማለት ነው። መንገድ ከውስጥም ከውጭም ኮምፒውተሩ ይጸዳል ማለት ነው። የመጀመሪያው ከውስጥ የሚጸዳበት ዓመታዊ በዓል ነው። ከውስጥ ሲባል ኮምፒውተራችን ላይ የተለያዩ ፋይሎች ይኖራሉ። ተጠቅመን የተሆናቸው ቪዲዮዎች ይኖራሉ፣ document ኦች ይኖራሉ። ግን አሁን አትፈልጋቸውም። በሆነ ጊዜ አውርዳቸዋል ከኢንተርኔት ላይ፣ ኮምፒውተሩን ግን አጨናንቀውታል እነዚህ። ስለዚህ አንደኛ የኮምፒውተሩን ቀጣይ እድሜ ለማራዘም በሚል እንደዚህ አይነት ፋይሎችና folder ኦች የሚጠፉበት ቀን ነው ዛሬ ማለት ነው። አንድም ከዛ ይጸዳሉ። ከዛ ውጪ ደግሞ በትክክል install ሳይደረጉ ወርደው የተቀመጡ ኮምፒውተር ላይ ፕሮግራሞች አሉ፣ application ኦች ግን አንጠቀማቸውም። ልክ እንደ ስልኮቻችን ማለት ነው። ስልክ ላይ መሲ በጣም ብዙ ስማርትፎን ተጠቃሚ ብዙ application ኦች አሉት። የሚጠቀመው ግን ውስን ነው። ወይ ይደውላል ወይ Messenger ነው። ግን ሁሉንም እዚህ ዓለም እዚህ ከተማ ውስጥ የማይሰጥ ሁሉ አገልግሎት ይዞ ትመለከታለህና ጫኑልኝ ነው።
አዎ ጫኑልኝ ነው። አሁን ለምን ሩቅ ትሄዳለህ? እኔ ምሳሌ አለ አይደለ? ጫን ነው የምለው እንትኑን ሁሉንም ነገር ጫንልኝ። ምክንያቱም ለዚህም ዋትሳፑ፣ ቫይበሩ፣ ቴሌግራሙ የምትጠቀማት እኮ እንዳልከው text መደራረግ፣ message ትቀበልበታለህ፣ ትደውላለህ፣ ስልክ ትቀበላለህ። ከዛ በዘለለ ኢንተርኔት፣ በተለይ አሁን እጅ ላይ ሁሉን ነገር ማየት ስላለብህ ኢንተርኔት ትጠቀማለህ። ከዛ ውጪ የሌለ የሌለ አይነት እኮ ያልተጫነ የለም። አቢሲኒካ ምናምን ሁሉ dictionary ያለው እኮ አለማየውም እንጂ።
እንደዚህ ያሉ። ሌላው አሁን መሴ እኔን ደግሞ አንድ የገጠመኝ Reddit የሚባል አንድ Reddit የምትባል አንድ website አለች እና እንደ ፌስቡክ ነው፣ ግን ይሄ ብዙ የሚጠቀሙት አሜሪካውያኖቹ ናቸው እና ኢትዮጵያ ውስጥ የለም።
Okay
እና ብዙ ስልኮች ላይ ግን ተጭኖ ታገኘዋለህ እና application ኑም ማንም ተግባራዊ አያደርገውም። WeChat ደግሞ ፌስቡክን የተካ ነው ቻይና ውስጥ እና ከቻይናዊ ጋር ካላወራህበት በስተቀር እሱንም ይዘው ብትቀመጥ ምንም ጥቅም የለውም እና ግን ብዙ ስልኮች ላይ አሉ።
አዎ አዎ ምንም ትገልጠዋለህ።
አስጭነናቸውን ይዛቸዋለን።
ሞልተው ሞልተው ወደ 6 page ፈልገህ ነው አንተ የምትፈልገውን access የምታገኘው።
መሴ ለየት ያለ ነገር የጓደኛ ስልክ ላይ ስትመለከት ቶሎ ላክልኝ፣ በ Xender ላክልኝ ትላለህ።
አዎ ነው ችግሩ።
ግን ምን ስኳ ይክም
አዎ አዎ ላክልኝ ትለዋለህ፣
ከገባ በኋላ ፈተና ምንም ሳይገባ ቁጭ ይላል። ሌላ ህዝብ ይጠይቅ ምንድነች?
ትልካለህ።
አይ እቺ ጥሩ ነገር ነች ምናምን ትላለህ እንጂ በደንብ አታስረዳም።
እና እንደዚህ መሴ የማጨናነቅ ባህሪ ያላቸው መዝሙርም መንፈሳዊ ነገር አሁን መስማት እንኳን ያልፈጠረበት ሰውም ይይዛል ስልኩ ላይ ግን አይሰማውም።
አዎ አዎ
በአመት አንድ የሚከፈት እድል የለውም እና ደፍሮ ለማጥፋት ግን እንትኑን ያጣና ወኔውን ያጣና ስልኩን እንዲህ የማጨናነቅ ነገር አለ።
አዎ
ኮምፒውተር ላይም ተመሳሳይ ነው መሴ፣ እንደዚሁ ያጨናንቅና ይቀመጣል። የአንደኛ የኮምፒውተሩን አቅም ያደክመዋል። ብዙ ሰው እንዲያውም አይተህ ከሆነ desktop ኡን ሙልት ያደርገዋል። ያኔ PC ውን ለመክፈት ሁሉ ወደ ስራ አይገባም እና ይሄ ኮምፒውተር ተበላሸ ነው የምንለው እንጂ ችግሩን ወዲያው እዛው solve አናደርግለትም።
አናቅለትም። አዎ
እና አንዱ ዋነኛው ነጥብ ይሄ ነው እንግዲህ ከውስጡ ያለውን ማጽዳት ነው። እንግዲህ ከውስጥ ማጽዳት ይጀምራል። ከዛ ደግሞ ውጪው ይጸዳል መሴ። ከውጪው ጋር በተያያዘ የኮምፒውተር keyboard ኡን ብቻ ብንመለከት 7500 ያህል ባክቴሪያዎች አሉበት keyboard ኡ ብቻ ማለት ነው። የማይጸዳ ከሆነ ወደ 7500 ባክቴሪያዎች አሉ። ብዙዎቻችን በአቧራ ሲሸፈን በፎጣ ነው የምናጸዳውና ፎጣው ደግሞ ባክቴሪያውን እዛው የመደምደም ስራ ነው የሚሰራውና ለዚህ ተብለው የሚገዙ የ air ማጽጃ አሉ።
አዎ
በአየር አማካኝነት ይሰጣቸዋል።
suck ያደርጉታል።
Suck ያደርጉታል፣ ከዛ ውስጥ ይወስዱታል።
አዎ አዎ አዎ
እና እንደሱ አይነት እቃዎች አሉ። ሌላ ደግሞ በኮምፒውተራችን የምንጠቀማቸው የጆሮ ማዳመጫዎች እስከ 2550 ያህል እነሱም ደግሞ ባክቴሪያዎች አሉ። አሁን ብዙ ጊዜ ደግሞ ላፕቶፕ ወይም የግል ኮምፒውተር ተለምዷል እና ቦርሳው ብቻ መሴ 2520 ባክቴሪያዎች አሉት ቦርሳው ብቻ ማለት ነው። እና እሱ ላይ እንግዲህ keyboard ኡ ሲጨመር በተመሳሳይ እንግዲህ እነዚሁ የጆሮ ማዳመጫው ሲጨመር ባክቴሪያው ይበዛል እና እንዲያውም አንድ ንጽጽር ተቀምጧል። በመሴ ሪዞርትም ከዚህ በፊት አቅርበነው ነበር እና ከመጸዳጃ ቤት ከሚገኘው ባክቴሪያ በላይ በ mouse ኡና እንደዚሁም በ keyboard ኡ ላይ ያለው ባክቴሪያ ይበልጣል። እንግዲህ ሰው መጸዳጃ ቤት ነው በጣም ሩቅ አድርጎ ትልቅ ችግር አለበት ያመጣል ብሎ የሚያስበው ነገር ግን እዚህ ላይ
በጣም አዎ ትፈራለህ። Even ስትወጣ በውሃ ብቻ ስትታጠብ ራሱ ይጨንቅሃል። ምክንያቱም ባክቴሪያው በጣም ብዙ ነው ብለህ ስለምትገምት ሳሙና ካላገኘህ እንኳን በጣም ነው የሚከብድህ። ግን ለካ ኮምፒውተር ላይ ያለው mouse ላይ
መሴ በአንድ ወቅት በመሴ ሪዞርት የኦክስፎርድ ተመራማሪዎች አንድ የደረሱበትንም ጥናት አቅርበናል።
አዎ
መጸዳጃ ቤት ገብተን እጃችንን ታጥበን እነዚህ ገራሚ የሆኑ ሆቴሎች ከሆኑ ወይም ባለ ኮከቦች ከሆኑ ቀጥታ ወደ ማድረቂያው ነው የምንሄደው።
አዎ አዎ
ማድረቂያው ጋር ሄደን እጃችንን አድርቀን በዚህ በሚሰጠን ሙቀት አማካኝነት አድርቀን እንወጣለን።
አዎ
ግን አይመከርም የሚል ነገር ነው የተቀመጠው።
okay፣
በርካታ ባክቴሪያዎችን ይዛችሁ እንደወጣችሁ ቁጠሩት የሚል ነገር ነው የተቀመጠው።
የምርህ ነው?
ብዙዎች እዛ ታጥበው አድርቀው ሊመገቡ ቁጭ ይላሉ፣ ግን ባክቴሪያ ይዘው ነው ቁጭ የሚሉት የሚል ነገር ነው የተቀመጠው። ከዛ ይልቅ ግን ፎጣ ከሆነ ቢያንስ እሱ ይሻላል የሚል ነገር ነው።
አዎ፣ ታጥቦ የተቀመጠ ስለሆነ አዎ
አዎ እሱ ይሻላል የሚል ነገር ነው የተቀመጠው መሰለኝ።
አዎ አዎ
ከባድ ነው መሰለኝ የፎጣ ችግር ራሱ።
አዎ።
ፎጣም ራሱ አንድ ባክቴሪያ አስተላላፊ ነው አይደለም? ሆቴል ላይ ቤቶች አካባቢ ያለውም ከዚህ ካስተጣጠብና ፎጣ ራሱ ሁሌ እርጥብ ስለሚሆን እኮ ንጹህ ነው የሚመስለን መሰለኝ።
አይደለ?
እጃችንን የምንጠረግበታለን፣ ፊትም የሚጠረግበትና እርጥብ ይሆናል በየቤቱ ያለው በራሱና
አዎ፣ ማጅራትሽን ሁሉ ጠርጊበታለሽ። ፀጉርሽ ላይ እርጥበት ስላለ እሱን ለመውሰድ ማጅራት ሁሉ ይቦረሽበታል።
ሁሌ እርጥብ ስለሚሆን ንጹህ መስሎ የታጠበ አይነት ስሜት ነው የሚኖረውና በአግባቡም ስለማይደርቅ ብዙ ጊዜ አንድ የባክቴሪያ መራቢያ ነው የሚሆነው። እጃችንን ይሄም አሁን በማድረቂያ ካደረቅን በኋላ አሁን ፊት በእጅ አይነካ ይባላል ብዙ ጊዜ እጃችን ብዙ ነገር ስለሚነካና ታጥቧል፣ ደርቋል፣ ደስ የሚል ስሜት ነው የሚሰማውና ፊታችን ላይ ሁሉ አፋችንንም ሁሉ እንነካለን እና ባክቴሪያ ያለው ብለን አናስብም።
አዎ አዎ
ከዚህ ከኮምፒውተሮች ጋር ተያይዞ በተለይ desktop ኮምፒውተሮች ሆነው ብዙ ሰው የሚጠቀምባቸው ከሆነ አናስበውም። እንደተባለ ወይ ጽዳትም ቤት ውስጥ ያሉ ጽዳት የሚያጸዱ ሰዎች ካሉ ወንበሩንም ጠረጴዛውንም በተወለወለበት ጨርቅ ነው የሚወለወለው ኮምፒውተሩን በራሱና window ም ይሁን keyboard ኦቹም በዛ መልኩ ይጸዳሉ።
አዎ አዎ
ምን ያህል ተጸድተዋል የሚለው ግን በጣም መታየት ያለበት ነው። አሁን ሲማ እንዳለው የኮምፒውተሮቹን የመስራት አቅም በራሱ የሚቀንሱ አንዳንድ key ዎች እኮ አይሰሩም፣ ለመጻፍ ስንፈልግ አይሰሩም እና በረሮም ካለ ሌላ ነገርም ውስጣቸው ይገባል እና 5 ቁጥርን መጻፍ ከፈለግ አትችልም፣ መጻፍ አትችልም፣ stuck ያደርጋል ውስጡና
አዎ አዎ የበረሮ ክንፍ አለ። የበረሮ ክንፍ ይዞታል።
ከወጪም አንጻር resource ንም ከመቆጠብ ንጽህና እንዳለው አንዳንዴ በየተቋማት ላይ አሁን ስናይ የማይሰሩ ኮምፒውተሮች በጣም ብዙ ናቸው የቆሸሹና አንዳንድ ሰዎች እንደውም ሲያጸዱ ስታይ keyboard ኡ እንዲህ ሲገለብጡት የማይወጣ ነገር የለም፣ ወደ ውስጥ ወደ ሲገለብጡት በጣም ብዙ ነገር ይኖራል እና ይሄ ባይን የሚታየው ማለት ነው።
አዎ አዎ
ባይን የማይታየው ደግሞ የዛን ያህል ይሆናል እና በየተቋማቱ ከውስጥም ያለው ሲማ በጣም አሪፍ ነው።
እውነት
የማንጠቀምባቸውን ፋይሎች ራሷን አንዳንድ ሰዎች አይተው ከሆነ በጣም ጠንቃቃ የሆኑ ሰዎችን ኮምፒውተር አይተ ስለ ሰዎቹ መገመት ትችላለህ ወይ ግዴለሽ የሆነ ሰው ያንዳንዱ ፊት ለፊት desktop ኡን ስታየው ሙሉ ነው ያስፈራሃል ራሱ ተከፍቶ ስታየው።
አዎ አዎ አዎ
አንዳንዶች ግን በ folder በ folder አድርገው አሁን አብዛኛው ኢትዮጵያዊ ይጠቀማል። እንግዲህ በቁጥር ባንገልጸውም ብዙ ሰው እነዚህን ኮምፒውተሮችን ለስራም ለግል ጉዳዩም ይጠቀማል እና ፊት ለፊት ራሱ የምናያቸው ለስራ የሚያነሳሱ ለመጻፍም ከሆነ ሌሎች በኮምፒውተር ላይ የምንሰራቸውንም ስራዎችን በቅልጥፍና ቀለል ብሎ እንድናከናውን ልክ እንደ አንድ የቢሮ ጠረጴዛ ማየት እኮ ነው መሰለኝ።
አዎ አዎ
ወረቀት የበዛበትና በቦታው በ folder የተስተካከለ ጠረጴዛ ልክ እንደ ኮምፒውተሩ አድርገን ማየት እንችላለን። በ folder በ folder ሆኖ የምንፈልጋቸው ፋይሎች በአግባቡ ከተቀመጡ ለስራ ምቹ ናቸው።
በጣም
በቀላሉም ፈልገን ልናገኛቸው እንችላለን እና ጽዳቱ ከውስጥም ከውጪም ሁሌ ስራ አካባቢ ላይ ኮምፒውተሩን የሚጠቀምበት ሰው በደንብ ሊያስብበት የሚገባ ነውና ባለሙያዎቹም ያንን ነው የሚመክሩት። ኮምፒውተሮች ተበላሹ ተብሎ ለጥገና ሲሄዱም ተመሳሳይ ምክሮች አሉና በጣም አሪፍ ቀን ነው። እኛም ብንተገብረው ለማለት ነው በየቢሮ።
አዎ እቺ ኮምፒውተር ሲማ
አዎ መሴ፣ ከዚህ ውጪ መሆን ደግሞ አንችልም። አሁን ብዙ ጊዜ የነጮቹ በዓል ነው ብለን የምናርቀውም አይደለም።
አዎ
ምክንያቱም በቀደመው ጊዜ ላይ በ manual እንኳን የሚሰሩ ነገሮች አሉ። ዛሬ የልደት ሰርተፍኬት፣ የጋብቻ፣ የሞት መታወቂያ ለማውጣትም ከኮምፒውተር ጋር ሁሉ ነገር ተያይዟል።
አዎ አዎ
ኢትዮጵያ ውስጥ ባለው ሂደት እንኳን ምናልባት በእጅ ተጽፎ ሊሰጠን ይችላል፣ ግን መዝገቡ ደግሞ ከኮምፒውተር ላይ ነው እንግዲህ trace የሚደረገውና የስንት ቤተሰብ አለው ሁሉ ወደ data እየገባ ነው።
እውነት ነው። እውነት ነው። አዎ
ስለዚህ ከዛ የምንርቅበት ሁኔታ አይኖርም። ገቢዎችን ብትሄድ ገንዘብ የምትከፍለው ከኮምፒውተር ላይ ታይቶ ነው እና እንደተባለው ግን ኮምፒውተር አምራች ሳንሆን ኮምፒውተሮች በትንሽ ነገር እየተበላሹ ውድ ዋጋ ነው ሀገሪቱ የምታወጣው ማለት ነው።
አዎ
እንዲህ አይነት ነገሮች ካልታሰበባቸው እንደ ኩባንያም HR ላይ ያሉ አስተዳደሮች የሚያዩት ሰዎች የመግባት የመውጣታቸውን በግልም ተቋማት ነው እነማን ቢሮ ተገኝተዋል፣ ነገር ግን የእነማን ኮምፒውተርስ ንጹህ ነው የሚለውን መመልከት ይኖርባቸዋል። የኮምፒውተሩን ረጅም እድሜ ከማስቀጠል አንጻር ለምን የኮምፒውተር ዋጋ እየጨመረ ነው የሚሄደው፣ አይቀንስም።
እውነት እውነት ነው።
አዳዲስ ኮምፒውተሮች ደግሞ ይመጣሉ። ሁሉም ደግሞ የሚፈልገው የተሰራበትን አይደለም መሴ፣ አዲስን ነው የሚፈልገው።
አዲሱ ነው። አዎ፣
አዲሱን መግዛቱ ካልተቀረ ግን መጠንቀቅ በጣም ያስፈልጋል። ለዛ ኮምፒውተር እድሜውን ማራዘም ያስፈልጋል። የነጮቹ በዓል ብቻም ሳይሆን የእኛም ጭምር ነው።
እየተከታተላችሁን ስለሆነ ከልብ እናመሰግናለን።